ብስሚላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف.
ጀምሩ።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل. ይቺ ሱራ ሱረቱል ፊል ትባላለች። የዝሆኑ ምዕራፍ እንደማለት ነው። ሱራይቱ እንደምታዩት አንቀጾቿ አምስት አንቀጾች ናት። መክይ ነች። ከስደት በፊት ነው የወረደችው። ይሄ ትልቅ ትምህርት የምታስተምርበት፣ ለየት ያለ ታሪክ የሚተረክባት የሆነች ምዕራፍ ነች። ሱረቱል ፊል የዝሆኑ ምዕራፍ ትባላለች። ለዝሆንም ታሪክ አለው፣ ሁለ ግዝፈትም ታሪክ አለው። ያንን ታሪክ ኢንሻአላህ ባጭሩ እንሰማለን። ألم تر أي ألم تعلم፣ አላወቅክም እንዴ ወይም አልሰማህም እንዴ፣ አልደረሰህም እንዴ? كيف فعل ربك ያንተ ጌታ እንዴት እንደሰራ፣ بأصحاب الفيل በዝሆን ባልተቤቶች ላይ ጌታህ ምን እንዴት እንደሰራ አልደረሰህም? ይድረስህ፣ ይኸው ስማውማ። ألم يجعل كيدهم ሴራቸውን አላደረገም መሰለህን? في تضليل ከንቱ ባዶ ውጤታማ አላደረገም መሰለህ? አድርጓል እኮ። وأرسل عليهم በእነሱ ላይ ላከባቸው፣ طيرا أبابيل የተከማቹ የሆኑትን አእዋፎች ላከባቸው። ترميهم እኒህ ወፎች ይወረውራሉ፣ بحجارة በድንጋይ ይወረውራሉ፣ من سجيل በእሳት የተተኮሰ ከሆነ ጭቃ ድንጋይ ይወረውራሉ። በውርወራው ሰበብ فجعلهم አላህ አደረጋቸው፣ كعصف مأكول ተበልቶ እንደተጣለ ገለባ አደረጋቸው። እነዛን ሰዎች የዝሆኑን ባለቤት ወጋቸው፣ ወሬያቸው ደርሶሃል አልደረሰህም? ይድረስህ፣ ይኸው ስማው በላቸው አላህ። ሱራውም እንደሚጠቁመው ሱረቱል ፊል ትባላለች ብያችሁ የለ፣ የዝሆኑ ምዕራፍ ማለት ነው። ዝሆን ከባህሪው ግዙፍ ነው። ዝሆን ግዙፍ ነው። በገዘፈ ቁጥር ዓቅሉ ኸፊፍ ነው የሚባል አባባል ያለ መሆኑ እንደተጠበቀ ሆኖ ግን ዝሆን ኸፊፍ ነው። ይህንን ዝሆን ይዘው የተለያዩ አካባቢን አቋርጠው ተራራን፣ ሸንተረርን፣ ሜዳን ለጥ ያለውን ስተት ያለውን መንገድ ሰንጥቀው አገር ተሻግረው የመጡ የሆኑ የሆነ ሴራ ለመስራት የመጡ የሆኑትን ሸረኞች አላህ ስብሓነሁ ወተዓላ አደብ ያስያዘበት ታሪክ በቁርአን እስከ የውመል ቂያማ እንዲቀመጥ ለጥጋበኞች ማስጠንቀቂያ ለአደበኞቹ ማጽናኛ ትሆን ዘንድ ሱራይቱ ራሷ የዝሆን ምዕራፍ በትቢቱ በውፍረቱ አቅም አለኝ ጉልበት አለኝ በሚለው ወኔ በዛ ተነሳስቶ ጥፋት ለማጥፋት የመጣን ትቢተኛ ቢቁድረቲላህ ወቢኢዝኒላህ ጀለ ጀላሉሁ ከንቱ ያደረግንበት አለም የጅዐል ከይደሁም ፊ ተድሊልን፣ ተድሊል ማለት ከንቱ ዋጋቢስ፣ ያን ሁሉ ሴራ ከንቱ አድርጌ አላረኩም መሰለህ ሰማማ አርጌ ያለሁኝ አላህ። ታሪኩ እንግዲህ እንደዚህ ነው። ታሪኩ የመን ላይ ከፍተኛ ጦርነት ነበር አሉ። ጦርነቱ እያየለ ሲሄድ እየከበደ ሲሄድ በጣም በርክቶ ነገሮች ሁሉ ከሚጠበቀው በላይ ሆነው አገሪቱን ብጥብጥ አድርገው ፍርስርስ አድርገዋት ይህንንማ ሁኔታ ዝም ብለን ማየት የለብንም አሉና የጎሳ መሪዎችና ትልልቅ የሚባሉት የአካባቢ ሰዎች ወደ ውጭ አገር ወደ ቀይሰር ሄዱ አሉ። ሄዱና ያው እንዲህ አይነት አረመኔ ባለስልጣን ከውጭ መጥቶ ወሮን ሀገራችንን እንዲህ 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 አድርጎ አፈራርሶብን ኃይልም ትጥቅም ስንቅም እርዳንና ሀገራችንን ነፃ እናውጣ፣ ሃይማኖተኛ ስለሆን ጭምር ነው ወደዚህ ግፍ ልንገባ የተገደድነው ይሉታል አሉ። እኔ አገሬ ሩቅ ነው፣ ለእናንተ ቅርብ የሆነ ነጃሽ የሚባል ንጉስ አለ። ሀበሻ ሂዱና ልጻፍላችሁ መሊከ ነጃሺ ጋር እሱ ኃይል ይስጣችሁና እሱ ያላቃችሁ ይላቸዋል። እሺ እኛ ሂዶ ሂዶ ነፃነታችንን ነው የምንፈልገው ይሉና ደብዳቤውን ይዘው ወደ ሀበሻ ይመጣሉ። ሀበሻ ላይ ንጉስ አለ። ንጉሱ ይህን ደብዳቤ ሲቀበል ችግር የለም፣ በሃይማኖት ጉዳይ ተጽዕኖ ከደረሰባችሁ፣ ከተፈናቀላችሁ፣ ግፍ ከተፈጸመባችሁና ወረራ ከተፈጸመባችሁ እኔ ያደርጋለሁኝ አለሁኝ ብሎ ሰው ያዘጋጅና ሁለት ሰዎችን መርጦ መሪ ያደርጋቸውና በርካታ 60 ሺህ ወታደር ነው ይላሉ፣ አንዳንዶቹ 35 ነው ይላሉ፣ ሌላም ተብሏል። ይህንን ይዘው ሰተት ብለው ቀጥ ብለው ወደ ሰንዓ ወደ የመን ይሄዳሉ። እነሱ ሲገቡ ኃይሉ አልቻላቸውም፣ ተፈናቀለ፣ ብጥስጥሱ ወጣ። እነሱ ሂደው ያን ሲያዩት ደግሞ አገሪቱ በጣም ነው የምትጥመው። የመን ከድሮ ጀምሮ አጃኢብ የሆነ አፈጣጠር አለው። ሰው ራሱ ለስላሳ ነው። ለጨካኞች እንደ የመጨረሻ አረመኔ ካልሆንክ በስተቀር رأيت الذي يكذب بالدين ካልሆነ በስተቀር የመንን መንካት በራሱ ሐቂቃ ከሰዎች ባህሪ ጋር እንኳን አይሄድም። አሁን ትዕቢተኛ፣ አስቸጋሪ፣ በጥባጭ፣ ረባሽ ያለበት አካባቢ ላይ በልበል ይልሃል። ቦክስም ስንዘራም እንደው ያሸነፍክም የመታህም ያጠቃህም የተከላከልክም ስለሚመስልህ። قال النبي صلى الله عليه وسلم إن أهل اليمن رقيقة قلوبهم፣ የየመኖቹ ሰዎች በተፈጥሯቸው ቀልባቸው ቅጥን ልስልስ ያሉ ናቸው ብለዋል። الفقه ጠቅላላ እውቀት ግንዛቤ يماني የመን ነው ያለው። والحكمة ሕክማ ደግሞ يمانية የማን ነው ያለው። ሕክም ጥበብም የመን ነው ያለው፣ ፊቅህም የመን ነው ያለው። الإيمان يماني ኢማንም ያለው የመን ነው ይሉሃል። የመን አጃኢብ ነው። فلذلك رأيت ማነው إذا جاء نصر الله والفتح ورأيت الناس يدخلون ማለት ورأيت أهل اليمن يدخلون في دين الله የመን ሰዎች ዲን ውስጥ ሲገቡ ያን ጊዜ አንተ ዱንያ አያስፈልግህም። فسبح بحمد ربك واستغفره إنه كان توابا ወደኛ ልትመጣ ነው፣ ዚክርህን አብዛ፣ ዛኪር ነው መሆን ያለብህ ብሎ ቀጥታ ሌላ ጥቆማ ሰጥቷቸዋል። የሚሉትም ለዛ ነው። على كل حال እነዚህ ከሀበሻ የተመሩት አንዱ አብርሃ ይባላል። የተላኩት ሰዎች ልክ እዛ የመን በሚደርሱበት ጊዜ አገሪቱ ውስጥ ጥማቸው አንወጣም አንወጣም፣ እናንተ ሰላም ለማስከበር ተልኮ አይደል እንደ የመጣችሁት? አዎ፣ ግን በቃ ሁኔታውን ለማረጋጋት ትንሽ አንድ 10 ዓመት መቆየት አለብን ብለው እንትን ይላሉ። በኋላ ሲሰርቅ የተጣላ ሲሰርቅ ያልተጣላ ሲካፈል ይጣላል እንደሚባለው እኔ ነኝ መንግስት መሆን ያለብኝ፣ እኔ ነኝ መሪ መሆን አለብኝ የሚል ኃይለኛ ጠብ ይጣላሉ። አስዩም የሚባልና አብርሃም የሚባል ሰው ነው። ጦር ምዝዝ ያምዝዝ፣ ይሄኛውም group ኡን ይዞ የኛውም group ኡን ይዞ ሀበሻ ለሀበሻ ጦርነት ሊነሳ ሊቀሰቀስ ሲል አቂል የሚባሉት የዛ አካባቢ ሰዎች ተነስተው ሐሳብ አቀረቡ አሉ። ወይም ደግሞ እርስ በርሳቸው ናቸው ይህንን ሐሳብ ያቀረቡት። ምንድነው ሐሳቡ? በእኛ ሰበብ ይህንን ሁሉ ህዝብ ከምናስጨፈጭፍ አንተና እኔ ወንድ አይደለህ ወንድ አይደለሁ? አዎ፣ እንውጣና በህዝብ መካከል ይዋጣልን። እስኪ ጎበዝ ከሆንክ ንካኝ። እሺ እኔ ጎበዝ ከሆንኩኝ ደግሞ አንተን ልንካ። ከዛም በኋላ فأي واحد منا غلب፣ ከኛ መካከል አንዱ ሰው ካሸነፈ ያው ያሸነፈ አለቃ ይሆናል፣ የሀገር መሪ ይሆናል ሲባል እምቢ ማለት ደግሞ shame ነው፣ ፍርሃትም ስለሆነ ምን አሉ? በቃ እሺ አሉ። እሺ ይዋጣልን ተባለ። ወጡ። የአብርሃ ሌላ ደጋፊ አለው፣ የዛኛውም የራሱ ደጋፊ አለው፣ አጃቢ አለው። መቼ ለሁሉም የራሱ አጃቢ አለው አይደል? በጡንቻ በስርዓት በጥብሱ በምናምኑ በምናምኑ የደለበ እኮ ተከላካይ guard አለው። Bodyguard ነው የምትል አለው። على كل حال ሁለቶቹ እንትን ይላሉ፣ ጦርነቱን ይጀምሩታል። ያኛው ተነሳና አብርሃን እዚህ ጋር ቢተረትረው ላጥ አደረገው። ይሄንን አፍንጫውንም ይሄን ከንፈሩንም እንደው በቃ ገደልኩት ብሎ ውድቅ ሲልለት ለመጨረስ ጠጋ ሲል የዚህኛው bodyguard እንደኋላ አስቻለውን ብድግ አድርጎ አንድ ጊዜ ቢሰነዝር እሱም ደግሞ فوكزه موسى فقضى عليه الموت፣ በአንድ ጊዜ ሞተ። ያኛው ይሄኛው አፍንጫ ቆራጣ ሆኖ ታሞ ማቆ ማቆ ዳነ። በቃ ድኛለሁ አይደል? ሌላ ሰው እኮ ነው ነገሩ የገደለለት ያገዘው። ድኛለሁ አይደል? እኔ ነኝ የሀገሪቱ መሪ መሆን ያለብኝ ሆነ። ሲሄድ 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 እነሱም እርስ በርስ ተጣልተዋል። ያንኛውንም ጓደኛውን አስገድሎታል። እሱም አፍንጫው ተቆርጧል። ሀገሪቱም ሰላም የላትም የሚል መረጃ ለነጃሺ ይደርሰዋል። እንደዚህ ያደረግከው ስማ ነው፣ አንገትህን እገዘግዘዋለሁ። አንገትህን ነው በቢላዋ የምቆርጠው፣ በሰይፍ መጥቼ መሬትህንም እረግጠዋለሁ፣ የምፈልገውንም አደርጋለሁ፣ መሬቲቱንም እቆጣጠራታለሁ። ከአቅምህ በላይ የሆነ ኃይል ይዤ ነው የምመጣው ብሎ ደብዳቤ ይጽፍለታል። ሲያነብ በጣም ደነገጠ። በነገራችን ላይ ብልጥ መሪ የሚመጣለትን ደብዳቤ ተመልክቶ በተረጋጋ መንፈስ የሚያዋጣም ብቻ ይወስናል። ይህ አብርሃም እንዳደረገ ታውቃላችሁ። ወዲያውኑ ፀጉሩን ላጭ፣ የየመንን አፈር በአቅማዳ የእሱን ፀጉር በዛው አደረገና ክቡር ንጉሥ ሆይ እኔ የእርስዎ ባሪያ ነኝ ካሁን በኋላ ምለዋል፣ ሊቆራርጡኝ ምለዋል። ይኸው ፀጉሬን ቆራርጬ ልኬልዎታለሁ፣ ቆራርጡት። ይሄን መሬቱን ረግጣለሁ በእግሬ ብለዋል። ይኸው የየመንን አፈር ልኬላችኋለሁ፣ እርገጡት። በእርስዎ ስር ነኝ፣ ከትእዛዝዎትም አልወጣም። እንደውም እርስዎን ለማስደሰት ቁለይስ የምትባል ለየት ያለች ቤተክርስቲያን በሰንዓ ከተማ ሰራለሁ፣ እገነባለሁ። እንደውም አረብ የተባለ በይቱላህ በይቱላህ እያለ ካዕባ ሐጅ አደርጋለሁ የሚል ካሁን በኋላ አይኖርም። ወታደራዊ እርምጃ እንወስድና ህዝቡን በሙሉ እንትን ብለን ሐጅ ካሁን በኋላ እዚህ ቤተክርስቲያን እንዲደረግ ነው የማደርገው ይለዋል። በቃ ሃይማኖቱን እየደገፈ ነው፣ ምን ችግር አለበት በሚል ይሁን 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 እሺ በቃ አውፍ ብያለሁ ይባላል። ቤተክርስቲያኑ ተሰራ። በጣም ረጅም ነው፣ የመጨረሻ የሚያምር ነው። ቁለይስም የተባለበት ስሙ لأن من أراد أن يرى آخر البناء የግንባታውን የመጨረሻውን ጫፍ ለማየት ቀና የሚል ሰው ኮፍያው ቀለንሷው ስለሚወድቅበት ነው። ኮፍያው ቀለንሷ ነው የሚባለው። ለዚህ ነው በዚህ ስም የተሰየመው ሁሉ ተብሏል። አላ ኩሊ ሓል ተሰራ። ማንም ሰው ለሚቀጥለው ዓመት ሐጅ የሚባል ወደ ካዕባ መሄድ አልፈቅድም። ሁሉም አረብ በዚህ አልፎ ሐጅ ማድረግ ያለበት ከሻም ከኢራቅም ከማንም ሀገር ይምጣ በዚህ ነው መደረግ ያለበት። እንዴ ይሄ እኮ የነቢዩላህ ኢብራሂም ታሪክ ነው። ይሄ የአላህ ዲን ነው። ይሄ شعيرة من شعائر الإسلام ነው። ማንም ጥጋበኛ ባለስልጣን መጥቶ ሐሳብ የሚያስቀይርበትና ህዝብን የሚነዳበት ነገር አይደለም ሲሉት እኔ ነኝ አይደለ ንጉሱ፣ የፈለግኩትን አደርጋለሁኝ ከኔ በላይ የሚሆንም ደግሞ አካል የለም ይላል።
አረቦቹ አንዲት ባህሪ ያለቻቸው ደስ የምትል ባህሪ፣ ራሳቸውን አያስነኩም። የፈለገው ችግር ይመጣል እንጂ ራሳቸውን አያዋርዱ። ከመናደዳቸው የተነሳ ከዛው ከመካ ተነስተው መጥተው አላህ ይክሪምኩም እዛ ቦታ ላይ ሂደው አይነ ምድር አውጥተው በቆሻሻ የተሰራውን ቤት ለቅልቀውት ወጥተው ሄዱ ወደ ቤታቸው። በዛ በፕሮቶኮል በልዩ ጥበቃ በንጉሱ ወጭ የተሰራውን ቤት ጧት መጥተው ሲያዩት ቆሻሻ ተለቅልቋል ሙሉ በሙሉ። እንዴ ማን ነው ይሄንን የሰራው ሲባል በቃ የሰራው ሰራው። እሺ ማን ነው ነው የምላችሁ? ወላሂ የሆኑ ጎረምሶች ነበሩ ከመካ የመጡ፣ የበይቱላህን ጉዳይ አንስተሃል፣ የካዕባን ጉዳይ እንትን ብለሃል፣ ተናደው እንደዚህ አደረጉት አሉ። አሃ እኔ ምንም ሳልነካባቸው ወደዚህ ብቻ ስላልኩኝ በመናደድ እኔን ደፈሩኝ። አዎ ሰአዝሀቡ ኢለል ካዕባ፣ ካዕባ ጋር ሂጄ የእያንዳንዱን የካዕባ ግንብ እያንዳንዷን ድንጋይ አነሳታለሁ፣ አፈርሰዋለሁ። ይህንን ስሰራ የሚቃወመኝ ማንኛውም አካል ካለ ደግሞ እርምጃ ወስዳለሁ። ሰራዊትን ተሰበሰበ። 60,000 ነው የተነሳው ይላል። 30 ምናምን ሺህ ነውም ተብሏል። ሂዱ ሂዱ ተነስተው መጡ። ሲመጡ ብዙ ሰዎች የዛ የየመን አካባቢ ድንበር ላይ ያሉ ሰዎች አላስቻላቸውም። የነቢዩላህ ኢብራሂም ቤት እኮ ነው፣ የአላህ ቤት እኮ ነው። እንዴት ሲደፈር ዝም ብለን እናያለን? ታሪክ አይወቅሰንም ወይ? የመጣው ይምጣ እንጂ መቃወም አለብን ብሎ ዙነፈር የሚባል ሰው ህዝቡን አስተባበረና የአካባቢውን በቃ ጦርነት መግጠም አለብኝ ብሎ መንገድ ላይ ጠበቀው። ኃይለኛ ውጊያ ተደረገ። ግን አላህ የራሱን ስራ ሊሰራ ፈልጎ የለ እንዲሸነፍ አደረገው። ሙሉ ብዙ ሰው ገደለበት። ይህንን የጎሳ መሪ የሙጃሂዶች መሪ ግጥም አድርገው አስረው ለግድያ ያቀረቡት። ንጉሥ ሆይ አለው አሉ፣ አትግደለኝ፣ ግድ የለህም ከእኔን ከመግደልህ በህይወት ማስቀመጥህ ነው ለአንተ የሚጠቅምህ። እስረኛ አድርገህ ዝም ብለህ ያዘኝ፣ የት ቦታ እንደምትጠቀምብኝ አላቅም። መንገድም ልጠቁምህ እችላለሁ። መካን እያንዳንዷን መግቢያ መውጫ እኔ ነኝ የማውቃት ይለዋል። በቃ እስር ላይ ይሁን ይታሰር፣ እርምጃ ይወሰድበት ብሎ ተወሰነ። እየያዙ ይሄዱ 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 ያሉ የሆነ ቦታ ሲደርሱ ደግሞ በፍጹም ሰምተዋል አረቦቹ አላስቻላቸውም። ወጡና ተዋጉት። እነሱም አልተሳካላቸው። ቀጥ ብሎ መጥቶ በጣኢፍ ብሎ ጣኢፍ ከተማ ላይ ሲደርስ የጣኢፍ ሰዎች ሰቂፍ ይባላል ጎሳቸው። እነሱ ተሰበሰቡና ማናገር አለብን አሉ። ምንድን ነው የምታናገሩት? አይ ንጉሥ እንፈልጋለን። ሲያናገሩት እኛ መናትን ላትን አትንካብን እንጂ ከአባ ጋር ግንኙነት የለንም አሏቸው። የአባታቸው እኮ እንትን። ስለዚህ እኛ በአንተ ሐሳብ ላይ ተቃውሞ ስለሌለን ሲሆን እናግዝሃለን። እያንዳንዷን መንደር ከነምናምኗ መግቢያ ቀዳዳዋ ደግሞ የሚያቅም ሰው እንሰጥሃለን። እኛ ጋር ሰላም እንፍጠር ብለን የመጣ ነው ሲሉት፣ እኔ ታዲያ ይሄን አይደለም የምፈልገው አለ። ሌላ ከሆነ የምንም ጉዳይ ነው። አሁን እንደዚህ ከሆነ እገሌን ሰጥተንሃል ይባላል። እገሌ የሚባለው ደግሞ ስሙ ማን ነው? አቡ ሩጋል ይባላል። አቡ ሩጋል ከጣኢፍ ከተማ ይዟቸው ወደ ታች ወደ መካ ቁልቁለቱን አሁን አልሃዳ የሚባል ትልቅ ተራራ አለ። ልክ እንደ እኛ እንደ ኢትዮጵያ እንደ ሊማሊሞ እንደሚባለው የሚገርም ነው። በብር ኃይል ነው እንጂ ያቺን አንድም አካል ሊደርስባት የማይችለውን ቦታ አሁን በደንብ አድርገው ሰርተውታል። እንደ ሊማሊሞ የሚባል ገደል ነው እነሱ የሰሩት። ገደሉን መሬት ወርደው ወደ መካ መግቢያው አካባቢ ላይ ሲደርሱ አቡ ሩጋል ይሞታል፣ እዛው ይቀበራል። አረቦቹ በጣም ነው የሚጠሉት። ቀብሩን ሁሉ በዱላ ይመቱት ነበር፣ በድንጋይ እየወረወሩ ይመቱት ነበር አሉ። ቀብር እንኳን ሳይቀር የሚደበደብበት የተረገመ ብለው አላኩል ሐል እየሮጡ መጡ። ካዕባ መካ ሊደርሱ ሲሉ የመካ ከተማ ነዋሪዎች ከብት የሚያሰማሩበትን አካባቢ የስለላ ሰራተኞች ተልከው ሙሉ ንብረቱን በቃ ያለውን ንብረት ግመሉንም ፍየሉንም በሙሉ ነድተው ይዘውባቸው ሄዱ። ከተቀሙት ንብረቶች መካከል 200 የዓብዱል ሙጠሊብ የነቢያችን አያት ዓለይሂ ሰላቱ ወሰላም 200 ግመል አለበት። ግመልህ እኮ በነ ሐበሻዎቹ በነ አብርሃ ተወሰደ ሲሏቸው እንግዲህ ምን ይሻለኛል አሉ። አላኩል ሐል እነዛ ሰዎች መጡ። ያ እነዛ ሰዎችና አብርሃ ሲመጡ እዛ መካ ውስጥ ግቡና ከቁረይሾቹ ከጎሳው መሪ ትልቅ የሚባሉትን አንድ ሰው ይዛችሁልኝ ነው ይሉታል። እሺ ማንን ያገኛሉ? አብዱል ሙጠሊብን። አብዱል ሙጠሊብን ይዞ እዛ አብርሃ ጋር አብርሃ ሲያያቸው የነቢይ ዘር አይደሉ ዓለይሂ ሰላቱ ወሰላም፣ ገና ሲያያቸው ደነገጣሉ። አብርሃ እንደው ከክብር ቦታ ውርድ ብሎ ምንጣፍ አንጥፎ ነው ታች አብሮ ቁጭ አለዋል። እዛም ማስቀመጥ ትቢቱ መቼስ የሀበሻ ትቢት ታውቁት የለ፣ በተለይ ሰሜኑ ታውቁት የለ፣ አልተመቻቸውም። ሂዶ ሂዶ በቃ አልተመቻቸውም። ብድግ አደረገና እሱ ተነስቶ መሬት ላይ ተቀመጠ። እሺ ምን ብለህ ነው የመጣኸው አሏቸው። ምንም ነገር ሳያወሯቸው እኔማ የመጣሁት ግመል ተይዞብኝ ለማስለቀቅ ነው አይሉ። ተርጓሚ ያለ መሃላችሁ? አዎ አለ። ንገረው፣ ምን ልበለው? ንጉሱ ሲልህ የቅድመ አያትህን የኢብራሂምን ቤት ላፈርስ መጥቼ የሃይማኖትህን የስልጣኔህን መገለጫ ቤት ላፈርስ መጥቼ ሳትደራደረኝ በ200 ግመል መደራደርህ እንድንቅህ አድርጎኛል። ስትመጣ ግን እጅግ አክብሬህ ነበረ በለው አሉ። አብዱልሙጠሊብ ደግሞ ግድ አላቸው እንዴ፣ ይህ ቸግሮኝ እኮ ነው፣ እኔ ግመሎች እኮ የኔ ሆነውብኝ ነው አሉ። ቤቱሳ? ቤቱማ የሚጠብቀው አለ ብዬ። ማን ነው የሚጠብቀው? የሚጠብቀው አለ ብዬሃለሁ። ግመሎችን ግን ብቻ ነው የምፈልገው። ፈኢነ ለሁ ረበን የሕሚህ፣ የሚጠብቀው ጌታ አለው አሉ። አንድም የለም። እኔ እገባለሁ ነገ እያንዳንዷን ድንጋይ አነሳታለሁ፣ አንድ አካል የሚከለክለኝ የለም አሉ። ሁወ ዛክ አሉት። ይኸው ሞክረዋ ብቻ ግመሌን ብቻ ስጠኝ ሲሉት ከመናደዱ የተነሳ ግመሉን በሙሉ ልቀቁለት አሉ። ግመላቸውን ይዘው ሄዱ። ሲሄዱ ካዕባ ላይ ሲደርሱ ተዘግቷል። ቁልፉን ይዘው اللهم إن المرء يمنع رحاله፣ ጌታዬ ሁሉም ሰው ጓዙ እንዳይናካ እንዳይወሰድበት እንዳይነካበት ይጠብቃል። فامنع رحالك፣ አንተም ካዕባ የራስህ ጓዝ ነው፣ በዱርዬ እንዳይደፈር ራስህ ጠብቀው። አንተ ካልጠበቅከው የሚጠብቀው የለም። አንተም ታውቃለህ፣ እኛም ብለናል፣ አቅም የለንም ከዚህ ሰው ጋር 60,000 ወታደር ይዞ ቁረይሽን ከቦ ምንም ነገር መከላከል አንችልም። አቅሙ አንተ ጋር ብቻ ነው ያለው፣ ቁዋም የለን፣ ቁዋው ባለቤት አንተ ነህ አሉና መመሪያ ሰጡ። ሴቱም ወንዱም ሕፃናቱም አዛውንቱም በሙሉ መካ ከተማ ተራራ ላይ እንዲወጣና ወታደሮቹ ገብተው ምንም አይነት እርምጃ እንዳይወስዱበት አደረጉ። ራሳቸውም ይዘው ወደ ጎራ ተራራ ላይ ወጡ። ጠዋት ተነሳ። ጠዋት ተነሳና ተነሱ በሉ አላሉ። ዝሆኖቹ ይነሱ ተባለ። ዝሆን ጭኗል። 7 ዝሆን ይዟል አሉ። አንዱ መሕሙድ ይባላል ትልቁ፣ ሲያዩት የሚያስፈራራ የእውነት የሚያስደነግጥ እንደው ሲያዩት ያስደነግጣል። እና ከነሱ ይሄ ስራ እንዲሰራ ከማይፈልጉ ሰዎች መካከል እስረኛ ሰው ነበረ፣ መንገድ ላይ የታሰረ። መሕሙድን በጆሮ ሂዶ መሕሙድ አንተ ያለኸው ሐረም ነው፣ ሐረም ውስጥ ነው ያለኸው፣ የአላህ ቤት እንዲፈርስ ሰበብ መሆን የለብህም፣ እምቢ በል ብሎ በጆሮ ነገረው። እንግዲህ እንስሳ ነው፣ ምን ይገባዋል? ግን አላህ ስማ ካለህ ትሰማለህ። ነቢዩላህ ሱለይማን ዓለይሂ ሰላም የጉንዳኒቱን ድምፅና ሙራድ ሐሳቧን ሰምተው ሳቁ እኮ። ፈተበሰመ ዳሒከን ሚን ቀውሊሃ፣ ፈተበሰመ ዳሒከን እንደ መሳቅ ብለው ፈገግ አሉ፣ ሰምተዋል። አላ ኩሊ ሓል ጦርነቱ እንዲጀመር ትእዛዝ ተሰጠ። ለወታደሮቹ መመሪያ ተሰጠ። እናንተ በዚህ ግቡ፣ በዚህ ግቡ፣ ያገኛችሁትን ምቱ። በቃ መመሪያው በሙሉ ተላልፎ ሲጨርስ ዝሆኑን ተነስ ሲሉት አልነሳም። ቢመቱት፣ ቢደበድቡት፣ ቢቀጠቅጡት እምቢ አለ። በኋላ ጦር አምጥተው በጆሮ ውስጥ አስገቡበታሉ። እንደዚህ በጣም ነው እኮ የሚያመው እንኳን ለእንስሳ ጆሮ አይነሳም። እንደማንም ገፍተው ፊቱን ወደ ሻም ካዞሩት እየሮጠ ይሄዳል። ወደ ምስራቅም ካዞሩት እየሮጠ ይሄዳል። ወደ ካዕባ ሲያዞሩት ግን ሻይ ግራ ገባቸው። ከዛ በኋላ ቢለፉ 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 እምቢ ሲል ያ ቅድም የታሰረ የነበረው ጦርነት ተዋግቶ የታሰረ መንገድ እጠቁማለሁ ብሎ የመጣ የነበረው አቡ ሩጋል ሳይሆን የመጀመሪያው ማን ነበር የሚባለው? ዙ ነፈር። እሱ ይችን ነገር ልኩስ አድርጎ እየሮጠ ወደ ጎራው ሄዳል። ምክንያቱም በእርግጠኛ ነው በቃ አላህ የሆነ ነገር እንደሚሰራ፣ ካዕባን በሆነ ሰካራም በፍጹም እንደማያስነካው እርግጠኛ ነው። ይሄ የቂን እኮ ነው። የቂን የማይሰራው ነገር የለውም። እና ቀጥ ብሎ ወደ ጎራው ሄደ። ቢለፉ ቢለፉ ቢለፉም ቢስላቸው መጨረሻ ላይ አላህ وأرسل عليهم طيرا أبابيل የተከማቹ የሆኑ ወፎችን አመጣ። እጃቸው የውሻ እጅ የመሰለ ነው አሉ። የውሻ እጅ እኮ እንዲቻለች ሁና የሆነ ነገር መጨበጥ የምትችል ናት። እንትናቸው ደግሞ እንደ ትልቅ አሞራ ነው። አንድ ቀይ እግር ያለው ረጅም አንገቱ በጣም ሳብ ያለ ፊት ለፊት የሚመራቸው የቁጥራቸውን ብዛት አላህ እንጂ ሌላ ማንም የማያውቀው ለየት ያሉ አሞራዎች ድንገት መጡና ሶስት መሳሪያ ይዘው ነው የሚመጡት። አንዱም በአፋቸው እንደዚህ ይይዙታል፣ ሁለቱም በእግራቸው ይይዙታል። ቀጥ ብለው መጥተው ጠይረን አባቢል ነው ሙጅተሚዓን በጣም ተከማችተው ነው እያንዳንዱን አካል ቀጥቀጠው ገደሉት። ልክ እዚህ ላይ ከገባች ሙሉ ሰውነቱን ፍርስ አድርጋ በታች ነው ዱብ የምትለው አሉ። እዚህ ጋር ከገባች እስከ ታች ድረስ ያለውን ፍርስርስ ነው የምታደርገው። በቃ ምንም ነገር የለም። እንግዳ ከምስር ትንሽ ከፍ ያለች ከሽምብራ ትንሽ ዝቅ ያለች ወይም ሽምብራ የምታህል ናትም ሁሉ ተብሏል። ያው ቁዋው ያላህ ነው። وما رميت إذ رميت ولكن الله رمى ترميهم بحجارة በድንጋይ ነው የተወረወረው። من سجيل ማለት ጭቃ ነው። ጭቃው ግን በጀሃነም እሳት ተቃጥሎ በስርዓት መርዛማ ተደርጎ ብስት እንዲያደርግ ተደርጎ ነው እንዲመጣ የተደረገው። ሁሉም አካል ሞተ። አብርሃ ሲቀር አብርሃ አልቀርም። እዛው ላይ አንድ ጥይት እንዲመታ ተደረገ። ወሬ አድራሽ ብቻ ነው እንዲቀር የተፈለገው። አብርሃ ያ ሁሉ ድብደባ ሲደረግ ያ ሁሉ ሰው ፊት ለፊቱ እያየ ሲሞትበት ጨንቆት ዙነፈርን ፈልጉልኝ መንገድ እንዲያሳየን እንዴት ብለን እንደምንሄድ ሲል ዙነፈር የለም፣ የራሱን ጥበቃ ለማድረግ እላይ ለካ ወጥቷል። ቢጠሩት ቢጠሩት እንዴ ዙነፈር ዙነፈር እያላችሁ የምትጠሩኝ ዕዳ እንዳለበት ሰው እኔ ከእናንተ የተበደርኩት ነገር አለ እንዴ ብሎ ግጥም ገጠመ አሉ እየሳቀባቸው። ይሄው ጉልበት አለን ብላችሁ መጥታችኋል፣ ባለቤት አለው ተብላችኋል፣ ባለቤቱ ጋር ጦርነት ገጥማችኋል። የሚያሸንፈውን ልናይ ጎራ ሆነን እየጠበቅን ነው፣ የራሳችሁ ጉዳይ አላቸው አሉ። አላ ኩሊ ሓል አላህ ስብሐነሁ ወተዓላ የሻው ሆነ። እነሱ ይህን ለመስራት መጡ። አለም የጀዐል ከይደሁም ፊ ተድሊልን ሴራውን ሁሉ ተንኮሉን ሁሉ ከንቱ አደረገባቸው። አብርሃ ተመታ። ሁለት ሶስት ሰዎች የሚደግፉት እንትን ብሎ ከዛ አንስቶ የመን እስከሚደርስ ድረስ ጫጩት መስሎ ነው የገባው ይለዋል። ولم يصل إلى صنعاء እንደ ጫጩት መስሎ ሰውነቱ ሁሉ አልቆ ተመቷል እኮ ግን እንዲሞት አልተፈለገም። እዛው ላይ ሰው አይቶት መቀጣጫ ሆኖ ድፊት እንዲል ነው የተፈለገው። ሰንዓ ሲደርስ እዛው ድፊት አለ፣ ሞተ። ይሄ የተከሰተው ነቢዩ ዓለይሂ ሰላቱ ወሰላም የተወለዱ ዓመት ነው። የካዕባ ክብር ሲጠበቅ ነቢዩ ሲወለዱ የእሳቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነውና ዊላዳውም ከዛው ጋር ተያይዞ ነቢያችን ዓለይሂ ሰላቱ ወሰላም ክብራቸው እንደዚህ ሲሆን በዚህም በዛም መጨረሻ ላይ የወደፊቱን ነገር ጠቋሚ ኮምፓስ ጠቋሚ የሚያስረዳ ነገር አላህ ስብሐነሁ ወተዓላ በታሪክም ላይ ያስቀመጠ ማለት ነው። ለጥጋበኛ ለትዕቢተኛ እንዲህ እናረጋቸዋለን፣ እናንገዋልላቸዋለን፣ እንዲህ እንገላቸዋለን፣ እንዲህ እናረጋቸዋለን የሚል ማንኛውም አካል አላህ ጋር ግብግብ ሲፈጥር ለአላህ የሚስተካከል አይደለም። የሚሞክር መኖሩ እንኳን ራሱ ይገርማል። ወሊላሂ ልመሰሉ ልአዕላ። ለነቢያችን ታዲያ አላህ ምን ይላቸዋል? አለም ተራ አለም ተዕለም አለም ተስማዕ አልሰማህም አላወቅክም አላየህምን? ከይፈ ፈዓለ ረቡከ ያንተ ጌታ እንዴት እንደሰራ ቢአስሓቢል ፊል የዝሆን ባልተቤቶች ላይ እንዴት እንደሰራ ወሬው አልደረሰህምን? ይድረስህ። አለም የጅዓል ከይደሁም ሴራቸውን አላደረገም እንዴ? ፊ ተድሊልን ከንቱ አላደረገም መሰለህ? አድርጓል እኮ። ወአርሰለ ዐለይህም ጠይረን አባቢል የተከማቹ ወፎቹን ላከና 60,000ውን በአንድ ቀን እንዲሞት አድርጎ የአሞራ እራት ሁሉ አድርጓቸው ቀረ። ተርሚህም ቢሒጃረቲን እኒህ ሁሉ በድንጋይ ይወረውራሉ። ሚን ሲጂልን በእሳት የተቃጠለ ጭቃ ጭቃ ነው ግን በእሳት ተቃጥሏል። በጣም ከባድ እኮ ነው። አሁን ሸክላ ጭቃ ነው ወይም አፈር ነው፣ ግን በእሳት ተቃጥሏል። ብሎኬትም ማሽን ውስጥ ገብቶ በሆነ ኬሚካል እንዲጣበቅ ተደርጎ ነው። በብሎኬትም ብድግ አድርጌ ብመታ፣ በሸክላም በቀዩ ሸክላም ብመታ፣ በጥቁሩም ሸክላ ብመታ፣ ይሄ ደግሞ ምንድነው የሚባለው ሸክላ የሚመስለው የአላሙዲ ፋብሪካ እንትን የሚለው ሄዶ ሄዶ እሱም የተቃጠለ አፈር ስለሆነ ማለት ነው። ترميهم بحجارة من سجيل فجعلهم كعصف مأكول ተበልቶ የተጣለ ገለባ አስመስዬላቸዋለሁ። ይሄ ሁሉ فلذلك قالوا ነገሩ ሁሉ ጸጥ ጸጥ አለ። እዛ የወደቀ ይታያል፣ እዛ ምን ይታያል። እንደው እስቲ ላይ ሆኖ ደግሞ ጎራው ላይ ሆኖ ይመለከታሉ አሉ። እስኪ እንግዲህ እያንዳንዷን ድንጋይ ሲያነሳት እስኪ እንመለከት እናያለን እያሉ አንድን ሰው እንላክ ብለው ሲልኩ ሁሉም ሰው ሞቶ ተንከፍሮ አዩታል። አላሁ አክበር ተባለ። ከዛን ወዲህ ቁረይሽ ተከበራሉ። ቁረይሾቹ እንዳለው ጎሳው የሐረም ጠባቂ፣ የሐረም ጎረቤት፣ የመካ ሰዎች አላህ የተበቀለላቸው ጠላታቸውን ያዋረደላቸው እየተባለ የትም ቦታ ቢሄዱ አንድ ሰው አይነካቸውም አሉ። ለዚህ ነው ወአመነሁም ሚን ኸውፊን የሚለው። በቃ ብዙ ሰው ይፈራል፣ እናንተ አማን እንድትሆኑ ያደረግናችሁ በዚሁ አይደለም ወይ ብሎ አላህም እስከሚመጻደቅባቸው ድረስ ማለት ነው። እነ አብርሃም አብርሃቱል አሽረም ይባላል፣ ቆራጣ የሆነው ማለት ነው። ይሄ የተጋጠጠ ነው። እሱን አላህ አዋረደ፣ ካዕባውንም ጠበቀ። የመጣውን ወታደር ሙሉንም አላህ ደመሰሰ። ነጃሺ ይሄ ቂሳ ደረሰው። ነጃሺ ይሄ ቂሳ ደረሰው። حتى قال العلماء إن هذا النجاشي هو جد النجاشي الذي أسلم على يد رسول الله صلى الله عليه وسلم በነቢያችን ጊዜ የሰለመው የነጃሺ ቅድመ አያቱ ነው ተብሏል። ሁለተኛ አያቱ የዚህ ነጃሺ አስሐማ ብኑ አስሐማ ነጃሺ የአስሐማ የአባቱ አባት ነው ይሄ ነገር የተከሰተበት ብለው ዑለማዎቹ አውርተዋል። ነብዩ የተወለዱበት ቀን ላይ ለምንድን ነው ይሄንን ይሄ ያደረገው? الذي ولد عام الفيل የዝሆኑ ዓመት ነው ነቢያችን የተወለዱት عليه الصلاة والسلام አይደለ? ነቢያችን የተወለዱት በዚህ ዓመት ነው። ነቢያችን የተወለዱት የዝሆኑ ዓመት የተደረገው የነቢያችን መወለድ መውሊዱ ረሱልላህ ሰለላሁ ዐለይሂ ወሰለም ትልቅ ቦታ አለው። በታሪክ ላይ ትልቅ ቦታ አለው። ትልቅ ለውጥ አለው። በቃ ነብዩ ሲወለዱ የነብዩ መወለድ ትልቅ ታሪክነትን የሚጠቁምም ሌላ ተያያዥነት ያለው። አብርሃ 60 ሺህ ወታደር በዛ ጊዜ እኮ ህዝብ የለም። 60 ሺህ ወታደር የሚነዳ ንጉስ ሁሉ ላይኖር ይችላል። አሁን 1 ሚሊዮን አለኝ 2 ሚሊዮን ወታደር አለኝ እያለ ነው መንግስታት የሚፎካከሩት። ያን ጊዜ ግን እንደዛ የለም። ማንኛውም የጎሳ መሪ 300 400 ሁሉ ሄዶ ነው የሆነ መንደር ወሮ የፈለገውን ጭኖ ይዞ የሚመጣው። በ60 ሺህ ወታደር ይዞ መሄድ ግን በጣም ከባድ ነው በዛ ዘመን በዛ ዕለት። ላኪን የነቢያችን ክብር የመወለዳቸውን ማዕና ሊያስተምርና የአረብም ሆነ የዓጀም የታሪክ ለውጥ አላህ ሊያመጣ ሲፈልግ ነቢያችን በተወለዱበት በመውሊዳቸው ቀን ረሱል በተወለዱበት ቀን ይሄ እነዚህ አስሓበል ፊሎቹ እንዲመጡና ጉድ እንዲመለከቱ ዓለምም ታሪክ እንዲዘግብ አድርጎ አላህ ስብሓነሁ ወተዓላ ሰርቶታል። እና ይሄንን አንተም ካልደረሰህ ይድረስህ፣ ካላወቅክም እወቅ፣ ሌሎቹም ይወቁ የሚል መልእክት ማስተላለፉ ነው። ናም ጀዛኩሙላህ ኸይር። ሊኢላፊ ቁረይሽን ቁረይሾቹን አላህ ስላስለመዳቸው ኢላፊህም ማስለመድን ሪሕለተ ሽታኢ ወሰይፍ የበጋና የብርድን ጉዞ ብርድ ቦታ በክረምትና በበጋ ቦታ የንግድ ጉዞ መጓዝን ስላስለመዳቸው ሊኢላፊ ቁረይሽን ቁረይሾችን ስላስለመዳቸው ኢላፊህም ማስለመድን ሪሕለተ ሽታኢ ወሰይፊ የበጋና የክረምትን ጉዞ ለንግድ መጓዝን ስላስለመዳቸው ፈልያዕቡዱ ረበ ሃዘል በይት የዚህን ቤት ጌታ ይገዙት። ለምን ሌላ ያመልካሉ? ለምን ወደ ሽርክ ይሄዳሉ? ላትን መናትን አሁን የተቂፍን ሰዎች ተቂፍ የሚባሉት የጣኢፍ ሰዎች ናቸው ብያቸዋለሁ። እንደው የሚገርመው ምን ጠራኢፍ ከሚገርመኝ ነገር የጣኢፍ ሰው ድርቅና አለው እስካሁን ጅምር። ከመዲና ሰው ይለያል፣ ከየመን ሰው ይለያል፣ ሐታ ከመካ ሰው ይለያል። እነ ጣኢፍ ላይ አሁን ፖሊስ ከያዘህ አጅብ ነው። እንደ ደርግ ወታደር የያዘህ ያህል ነው በቃ የሚያንገላታ።
አብዛኛዎቻችሁ ላታውቁ ትችላላችሁ። የደርግ ወታደር የሚባለው የደርግ ወታደር ያገኘው ሰው ሁሉ ደብድቦ ቢያልፍ አንድ ሰው የሚጠይቀው የለው። እንደውም ጀግና ነበር የሚባለው። መንገድ ላይ ዝም ብሎ ቅጥቅጥ አድርጎ ይሄዳል። ምንም አጃይብ ነበር። እና አንድ ሱዳኒ ለስራ ሂዶ ሳዑዲ ያሉ ፖሊስ ያዘዋሉ። እዛ ኢሚግሬሽኖች እያሳደዱ ፍቃድ የለህም እያሉ ያው ህዝቡን እንትን ይላሉ። እኔ ስራ የለኝም፣ والله ما عندي شغل، أنا مسكين ምስኪን ነኝ፣ ስራ የለኝም፣ ለሪዝቅ ነው የመጣሁት። ተውኝ ለአላህ ብላችሁ ገጠር ከብት አግጄ ከብት ብቻ ጠብቄ ልጆቼን ላሳድግበት ተው ለአላህ ብላችሁ አላቸው አሉ። ግባ ارحموني بالله عليكم ارحموني፣ በዛ በሱዳንኛው pronunciation ارحموني እዘኑልኝ ለአላህ ብላችሁ ቸግሮኝ ነው እዚህ ሀገር የመጣሁት ስላቸው ادخل እያሉ ይገፉታል አሉ። በኋላ ቁጭ አለ። አዘንና መኪና ውስጥ አስገብተው ቆለፉበት። ما رحمتم سيدنا النبي بترحموني أنا، أنا الغلطان አላሉ። እኔ ነኝ ስህተተኛው። ነብዩን እንኳን ያላዘናችሁ እናንተ ቅጥቅጥ አድርጋችሁ የደበደባችሁ እኔ ምስኪኑን ታዝኑልኛላችሁ ብዬ ነው ወይ የምለምናችሁ? ما رحمتم سيدنا النبي بترحموني أنا، أنا الغلطان، أنا الغلطان፣ እኔ ላይ ነው ጥፋቱ፣ እኔ ነኝ ጥፋተኛው። ነብዩን እንኳን አላዘናችሁላችሁም። ለዳዕዋ ቢሄዱ ቅጥቅጥ አድርገው ሰባብረው ነው ነብዩን የላኳቸው። ነብዩን ምን አለበት በቃ ካልተመቸ በቃ አመጣጥ አልተመቸንም፣ ዱላው ምን አመጣ? ግድያው ምን አመጣ? ለማምለጥ በድንጋም በህፃናቱም ሴቱ ህፃኑ እብዱ ሁሉ ደብድቧቸው ለማምለጥ እጅግ እስከሚያንገላታቸው ድረስ ነበረ የሮጡት ረሱል ዓለይሂ ሰላቱ ወሰላም። እንደው አካባቢውንም ስላየሁት የእውነት አይመችም፣ ለሩጫም ለምንም አይመችም። እና لإيلاف قريش إيلافهم رحلة الشتاء والصيف የበጋ የክረምት ጉዞ አስለምጃቸዋለሁ አላህ። ይህም ትልቅ ኒዕማ ነው። ሰው ንግድ፣ ስራ፣ ሙያም ጭምር እኮ ነው። አሁን በዘመኑ እንኳን ንግድ፣ ቢዝነስ፣ ቢዝነስ መምራት፣ business administration ኮሌጅ ተከፍቶለት ወሳኝ የህይወት አካል ነው ተብሎ ዩኒቨርሲቲ ተከፍቶለት ስልጠና ተከፍቶለት በዲግሪም በማስተርስም በ PhD ም እየተሰራ ነው። አላህ ግን ቁረይሾቹን ነጋዴ አድርጓቸዋል። በአንድ በኩል አካባቢውና ዙሪያው አርብቶ አደር ነው፣ እርሻም የለውም። አርብቶ አደር መሆን ብቻ ሳይሆን በንግድ እንዲንቀሳቀሱ አላህ ወፍቋቸው በሆነ ወቅት ላይ ወደ ሻም በሆነ ወቅት ላይ ወደ የመን እንዲንቀሳቀሱና ንግድ ነግደው ታዋቂ እንዲሆኑ አላህ ወፍቋቸዋል ጀለ ጀላሉ። ሌላው እንደው በዚህ ሲወጣ እየተገደለ የሰላምና የደህንነት ችግር ተፈጥሮ ምንም አይነት የሰላም ጣዕምን ሳያጣጥም እየኖረ እናንተን በበጋም በክረምትም እንደፈለጋችሁ እንድትንቀሳቀሱ አድርገን የንግዱን ነገር አመቻችተንላችሁ አላህን መገዛት ምን ሆኖ ነው የከበዳችሁ? ፈሊያዕቡዱ ረበ ሀዘል በይት የዚህም ቤት ጌታ ተገዙ አለ አላህ። ይገዙ ንገሯቸው። ፈሊያዕቡዱ ላህ ረበ ሰማዋት ወልአርድ የሰማያትንና የምድርን ጌታ አላህን ይገዙ አላላቸውም። እዚህ ቦታ ላይ ረበ ሀዘል በይት የዚህም ቤት ጌታ ያውቃሉ። ስለዚህ ቤት ታሪክ የዚህ ቤት አያታቸውን የሰራው ነቢዩላህ ኢብራሂም ዓለይሂ ሰላም አይደለም? ነቢዩላህ እስማዒል ጋር አብረው ነው የሰሩት፣ ያውቁታል። ለማጥፋት የመጣውን አካል ነቢዩ በተወለዱበት ቀን በዛው ዓመት ማለት ነው። ነቢዩ በተወለዱበት ዓመት ላይ አይቀጡ ቅጣት ቀጥቶ አዋርዶ እንደመለሰላቸው ታሪካቸውም ይመንትን ይላል። እንደውም እኮ የሆነ ነገር መመዝገብ ሲፈልጉ የዝሆኑ ዓመት እያሉ ነበር የሚያወሩት። የዝሆኑ ዓመት ያ ነገር በተከሰተ አሁንም እኮ እንደዚህ እኮ ነው። በአድዋ እድሜ ስንት ነው ስንላቸው አሁን ተለቅ ያሉት አባቶቻችን ጣሊያን በገባ ይሉሃል፣ ወይም ደግሞ አድዋ ጦርነት ባለቀ በዚህን ያህል ዓመት ነው፣ ከአድዋ በፊት ይህን ያህል ዓመት አለህ ይሉኛል፣ ከአድዋ በኋላ ይህን ያህል ዓመት በኋላ ነው የተወለድከው ይሉኛል እያሉ ነው አባቶቻችን የሚያወሩትና ዓመል ፊልን ትልቅ ታሪክ አድርገው ይጠቅሱት ነበረ። ፈሊያዕቡዱ ረበ ሀዘል በይት የዚህም ቤት ጌታ ይገዙት። አለዚ አጥዐመሁም ሚን ጁዕ ከረሃብ ያዳናቸው እንዳይረባቸው ያበላቸው የሆነውን ጌታ። አሁን ይሄ ተራ ነገር ይመስላል እኛ አካባቢ ላይ ብር የኑሮ ውድነትን ቢኖር ባይኖርም ሁሉም ሰው ግን በልቶ ነው የሚያድረው። ሰው በጣም ተቸግሯል እኮ በርካታ ችግሮች አሉ። ወመዓ ዛሊክ ግን ችግሩን sense እናደርገዋለን እንጂ ግን በልተን ነው የምናድረው ነው አይደል? ሐቂቃው ይሄ እኮ ነው። ደሞዝ የሌለውም ያለውም፣ ስራ የሌለውም ያለውም፣ በየትኛውም መንገድ ግን በልቶ ነው የሚያድረው። ይህ እንግዲህ የአላህ ቁድራ ነው ጀለ ጀላሉሁ። የእውነት ራብ ሲኖር ግን ፈታኝ ነው። የመጨረሻ መቀጫ እኮ እንደ ራብ የለም። እስከ 3 ቀን 4 ቀን ምግብ ተከልከል፣ ከባድ እኮ። እስር አለ፣ ህመም አለ። ሰው 5 ዓመት 4 ዓመት ሊታሰር ይችላል። 6 ዓመት 7 ዓመት ታሞ ምንጣፍ ላይ ሊሆን ይችላል። መራብ ግን የሚቻል አይደለም፣ አይቻልም። ከባድ አይደል? ረሃብ ደግሞ በጣም ከባድ የሆነ ፈተና ነበር በዛ ጊዜ። ለነገሩ በሰው ልጅ ታሪክ ላይ ትልልቅ ፈተናዎች ያልፋሉ፣ ይመጣሉ፣ ያልፋሉ፣ ፈተናዎቹ ይመጣሉ። ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ብሏል አላህ። ፍርሃትም ሰላም ማጣትም ትልቅ እንትን ነገር ነው። አሁን በዚህ በአዲስ አበባ ዙሪያ ላይ የፖለቲካ ችግር ተከስቶ ሀገራችን በምትረበሽበት ጊዜ ምን አይነት ውጥንቅጥ እንደሚመጣ፣ ይሄ አማን ማጣት ሰላም ማጣት በራሱ ውጥንቅጡን እኮ ነው ሀገሩን የሚያወጣው ነው አይደለም? ወለነብልወነኩም ቢሸይእን ሚነል ኸውፍ ይላል። ፍርሃት አለ። ልጄ በዚህ ብሄድ፣ ባለቤቴ በዚህ ከሄደች አደጋ ይደርስበታል፣ ልጄንም አደጋ ይደርስበታል፣ እኔንም አደጋ ይደርስብኛል። ስጋት እኮ እንቅልፍ አያስወስድም። ከባድ በላእ ነው። አላህ የፊትናው አካል አድርጎ ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅስን ሚነል አምዋሊ ወልአንፉሲ ወተመራቲ ወበሺር ሳቢሪን፣ ታጋሾችን አበስራቸው ብሎ አላህ ተናግሯል። ሂዶ ሂዶ ትዕግስቱም ይፈለጋል፣ ሹክሩም ይፈለጋል። አለዚ አጥዐመሁም ሚን ጁዕ፣ ሰው እየተራበ አብልቼሃለሁ። ወአመነሁም ሚን ኸውፍ፣ ሰው እየፈራ ሰላም አድርጌሃለሁ። ሁለቱ ኒዕማ አታቃል። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን በል፣ አላህን አመስግን። ይህንን ስላረኩ ብቻ እነዚህ ቁረይሾቹ የዚህን ቤት ጌታ የካዕባን ጌታ ሊገዙ ይገባል፣ ዒባዳ ላይ መበርታት አለባቸው በላቸዋል አላህ። ይህ እንግዲህ የሚጠቁመን ነገር ቢኖር ዱንያ ላይ ያለው ኸልቅ ያለው ኒዕማ ለእኛ ነው የተፈጠረው። ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓን፣ መሬት ውስጥ ያለው ኒዕማ በሙሉ ለእኛው መገልገያ ብሎ ነው አላህ የፈጠረው። እንድንበላ እንድንጠጣ ብቻ አይደለም የተፈጠርነው። እኛ ደግሞ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ እሱም በብቸኝነት እንድንገዛው ነው። ሶላት እንድንሰግድ፣ ጾም እንድንጾም፣ ሰደቃ እንድንሰጥ፣ ረሕመተኛ እንድንሆን። የውስጥ ስራ አለ፣ አዕማል አልቁሉብ የቀልብ ስራ የሚባል አለ፣ የአካል ስራ የሚባል አለ፣ የአእምሮ ስራ አለ። ሶስቱንም አዋዝተን ሶስቱንም አጣምረን እንድንሰራ ነው የሚፈለገው። የአካል ስራ የሚባለው ሰው ሰላት ላይ መበርታት አለበት፣ ሐጅ ማድረግ አለበት፣ ዳዕዋ መስራት አለበት፣ ኸይር ነገር ማድረግ አለበት። በቃ መንቀሳቀስ፣ ኸይር የሚደረገውን ነገር ሁሉንም ነገር ማድረግ አለበት። አካልህ የሚሰራውን ውስጥህ ደግሞ መስራት ያለበታል። ስነ ምግባሩን ማቀብ፣ ሶብረኛ መሆን፣ ታጋሽ መሆን፣ ሐሊም መሆን፣ አልቃሻ መሆን፣ ለሰው ኸይር ማሰብ፣ ሕስድናን ንፍቅናን ማውጣት። በአቅል ደግሞ የሚሰራ አለ። ስለ አላህ ስብሓነሁ ወተዓላ ኸልቅ የአላህን ዐዘማ ማስታወስ፣ የአላህን ዐዘማ ማስታወስ፣ የጀነትን ኒዕማ ማስታወስ፣ የጀሃነምን ክብደት መገንዘብ፣ ሞትን መገንዘብ፣ በሞት መመከር፣ ውስጥም ጋር የምንሰራው ስራ አለ። ሐሳብ እኮ ትልቅ እኮ ነገር ነው። ሰው ሲያስብ ያልማል፣ ሲያልም ይተጋል፣ ሲተጋ ይሰራል፣ ሲሰራ ይሳካለታል። ስለዚህ እኛ ሰላትም እየከበደን፣ ጾምም እየከበደን፣ ሐጅም እየከበደን፣ ዘካም እየከበደን ጀነትን መከጀል አግባብ አይደለም። በሐቂቃ እኛ በአካል የሚሰራውን ስራ መስራት አለብን። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው። ዒባዳ ላይ መጠንከር አለብን። ውስጣችንን ደግሞ ጽድት አድርገን ከቆሻሻ፣ ከንፍቅና፣ ከሪያ፣ ከይስሙልኝ፣ ከይዩልኝ፣ ከዚህ ከቁጡነት፣ ከበጥባጭነት፣ ከረባሽነት፣ ከአስቸጋሪነት፣ ከነዘናዜ፣ ከመጥፎ ስድብ፣ ከብልግና፣ ካልባሌ ቃላት፣ ከስርቆት፣ ከቅጥፈት፣ ከውሸት፣ ከንዝንዝ፣ ከብጥብጥ ረሕመተኛ፣ ለስላሳ አኽላቅ ያለው፣ ዓላማ ያለው፣ መነሻ ያለው፣ መድረሻ ያለው፣ ለትልቅ የሚያከብር፣ ትንሽ ለትንሽ የሚያዝን፣ በዚህ ደግሞ አላህን የሚከጅል፣ ነቢዩ ጋር መሆን የሚፈልግ፣ ኢማኑ የተጠናከረለት፣ ሸይጣንን የሚያስፈራ፣ አካሉም የተገነባ፣ አቅሉም የተገነባ፣ ውስጡም የተገነባ፣ ጥንክር ያለ ማህበረሰብ፣ ወንድ የሆነ ማህበረሰብ፣ ለምንም የማይበገር ማህበረሰብ መሆን አለበት። እኛ አሁን የሆነች ንፋስ በዛም ክፍት ካለች ብርዱ ይመታኛል፣ የሆነም ጩኸት ከተባለ በቃ ልንጠፋ ነው። የሆነ ብጥብጥ ያለ፣ እርብሽ ያለ፣ confidence የሌለው፣ በትምህርትም ላይ በየትኛውም ነገር ላይ ዝርክርክ ያለ society፣ ዝርክርክ ያለ ማህበረሰብ ለዲንም አይጠቅምም፣ ለዱንያም አይጠቅምም፣ የውመል ቂያማም አያዋጣም። የውመል ቂያማ የሚያዋጣው አቅሉ የተስተካከለ፣ ሚዛናዊ የሆነ፣ ውስጡን ያጸዳ፣ ለአኼራ ናፍቆት ያለው፣ ለዒባዳ ላይ ትጉ የሆነ። ይኸው ቁረይሾችን እንኳን አንተ ምን ስለሆንክ ነው የሆኑ ሰዎች የዳቦ የላቸውም ኪሳችን እየተባለ አንተ በመኪና እንድትሄድ ቪላም ፎቅም እንድትሰራ ያደረገው አንተ በምንህ በልጠህ ነው? አንተ ምንም እኮ አይደለም። እሱን ሊፈትነው እንዳደኸየው እኛንም ሊፈትነን ነው አላህ ሀብት የሰጠን አይደለም። ሐቂቃዊ አይደል? ይኸው እኮ ሌላ ነገር እኮ የለው። እንኳን ሌላ አይደለም፣ ቻይና ሂዶ እቃ ገዝቶ መምጣት እኮ ለየት ያለ ተሰጥኦ ነው። لإيلاف قريش إيلافهم رحلة الشتاء والصيف እኮ ነው ያላቸው። በበጋ የመን እንድትሄዱ ሶሪያ ሄዳችሁ ዕቃ እንድትጭኑ ያደረኩትን ያደለሁም ወይ? ለዚህ ሲባል ራሱ የዚህም ቤት ጌታ ማምለክ ምንድን ነው የሚከብዳችሁ እናንተ? ዒባዳ ላይ ለምንድን ነው የምትሰንፉት ወይም ለሌላ አሳልፋችሁ የምትሰጡት ተብለው ቁረይሾቹ ተወቅሰዋል። ይሄ ወቀሳ እኛ ንግድ ላይ ለተንሰራፋለን፣ በአስፋልት መንገድ ለምንሄደው፣ መብራት ለምናበራው፣ speaker ዳዕዋችን እንዲደርስ ለተደረገው፣ ቴሌቪዥን አላህ ለሰጠን፣ ይህንን አላህ ለሰጠን፣ ይህን ጠረጴዛ ለሰጠን፣ وإن تعدوا نعمة الله لا تحصوها፣ ይህ ሁሉ ኒዕማ ለሰጠን ጌታ ምንድን ነው ሰው 5 ደቂቃ መቆም ኢማሙ አስረዝሞት፣ ኢማሙ አሳጥሮት፣ ፋቲሓውን እንደዚህ ስበውት የሆኑ ኮሚቴዎች ተሰብስበው ኢማሙን ማስጠንቀቂያ ልትሰጠው ነው አሉ። ምንድን ነው ይሏቸዋል? ፋቲሓውን አርዝሞት። አቦ እናንተ ኮሚቴዎች ምን አገባችሁ? አሁን ፋቲሓው እስከፈለገ ሱረቱል በቀራ ይቅራ፣ እሱ ራሱ ያውቃል። ማሳጠር ያለበትን ያውቃል፣ መጨመር ያለበትን ያውቃል። ኢማሞቹ እንደው ይህን ያህል እና እንደው አጂብ ነው የምትለው። ሂዶ ሂዶ فليعبدوا رب هذا البيت የዚህም ቤት ጌታ ሊገዙ الذي أطعمهم من جوع وآمنهم من خوف። يقول النبي صلى الله عليه وسلم: من كان آمنا في سربه معافى في بدنه مالكا قوت يومه فكأنما حيزت له الدنيا بحذافيرها። በመንደሩ በቃየው አማን የሆነ፣ ሰላም የሆነ ሰው፣ በአካሉ ደግሞ ጤነኛ የሆነ ሰው፣ የዕለት ጉርስ ያለው ሰው ዱንያ ተሰብስባ እጁ ላይ የተደረገች ያህል ፍሬ ይሁን። ሌላውም አይጠቅምም እኮ ሐቂቃ። الذي أطعمهم من جوع وآمنهم من خوف። አንድ ቢሊየነር አለ፣ አንድ የኩዌት አንድ ማን ነው ስሙ? ስሙን ረሳሁት። የኩዌት ሀብታም አለ። አልጋውን ወርቅ አድርጎታል። አልጋው የመኝታ ቤቱ አልጋ ወርቅ፣ አልጋው ሙሉ ወርቅ። ባለፈው 2 ዓመት ሆኖ ሞት። በአላህ ከሱና ከኛ ማን ይሻላል? ማን ይሻላል? بلا شك እኛ እንሻላለን። ለምን? አንደኛ እኛ ለተውበትም ለዒባዳም ጊዜ ተሰጥቶን ይኸው በሐያት ላይ ነው ያለነው። እሱ ግን አንዲት means የለችው። መቶበት አይቻልም። እስትግፋር ማድረግ አይቻልም። ዱዓ ማድረግ አይቻልም። ከማልቀስ ውጭ ምንም መፍትሄ የለው። እኛ ግን ለመቶበት ወቅት አለን። ዱዓ ለማድረግ ወቅት አለን። ቅያመ ሌይል ለማድረግ ወቅት አለን። ለዲኑ ለማገዝ ለዲኑ ለመልፋት ወቅት አለን። አኽላቃችንን ለመግራት ወቅት አለን። መጥፎ ባህሪ ካለብን ለመስተካከል ወቅት አለን። ይህ ሙሉ የአላህ ትልቅ ኒዕማ ነው። على كل حال الذي أطعمهم من جوع وآمنهم من خوف የሚለውን ትዝ ብሎኝ ነው። እዚህ ይበቃናል ኢንሻአላህ። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.
Hey there. Subscribe to my channel. And also press this bell icon.